ሲጀምር አፈር አባታችሁ ብሉና።
ሙናዬ፣ ሙና አዳምጪኝ አንዴ። ሙናዬ ስሚኝ፣ ውዴ የምትባለዋን ልጅ ማለት ነው። አካውንቷ አዲስ ነው። አካውንቷ አዲስ ነው። እግዚአብሔርን የእሷን account ካላዘጋን እኛ
አውቃታለሁ ሲጀምር ማለት ነው።
ጭራሽ የለንም ማለት ነው በህይወት። ሀይሚን እንዴት አርጋ እንደምትዘቀዝቃት እናንተ እዩ ግቡና።
እሷ አይደለችም። ሶስት ሰው share አድርጎልኛል። ሌላ ሶስት ሰው share አድርጎልኛል። ሌላ ቦታም ተዘቅዝቃለች። ሶስት ሰው share አድርጓል። አሁን ማለት ሌላ ሁለትም ቦታ ተዘቅዝቃለች። ውዴ የምትባለዋም ዘቅዝቃለች። ስለዚህ ለምንድን ነው ብሩክን ለምንድን ነው የምትዘቀዝቁት? መጀመሪያ ብሩክንም አዘቅዝቁ፣ ሀይሚ እንዳትዘቀዘቅ። ኧረ ሀይሚ የምታዘቀዝቋት ልጆች ብሩክን እየዘቀዘቃችሁ ያላችሁ ልጆች ናችሁ። ስነ ስርዓት ያዙ። ብሩኬን ተዘቅዝቋል፣ ሀይሚ ተዘቅዝቃለች። ሁሉም ተዘቅዝቋል። ዛሬ ሀይሚ ማለት
መዲና ልንገርሽ የሆነ ነገር ስሚ። መዲና እኔ የሆነ ነገር ልንገርሽ። እኛ አሁን
አይደለም እኮ በዚህ ውስጥ እኮ ሙቤ ምን አገባው? ሙቤስ ለምን ይዘቀዘቃል? ብቻ እሱ አይደለችም እኮ ሙቤም ተዘቅዝቋል።
እሺ ብሎ የሚሰማ ሰው የለም እኮ ታውቃላችሁ። አንድ ሰው እኮ አንዴ ሁለቴ ስታወሪ አትዘቅዝቁ ብላችሁ ስታወሩ እኮ እሺ ብሎ ይሰማል። ግን አንዳንድ ሰዎች በጭራሽ አይሰሙም፣ ምንም ብታረጊ ማለት ነው። በጣም ነው የሚያስጠላው።
አሰንን የዘቀዘቃችሁ ልጆች ማለት ነው እናንተ በሰላም አገራችሁ አትግቡ። እናንተ ናችሁ የሁሉ ጦስ የምታመጡት ጦሰኞች ማለት ነው። በማይመለከታችሁ እናንተ የምር ሀይሚን ወዳችሁ ነው። አሁን እናንተ አፈር ብሉ።
ግን ነገሩ ምን እንደሆነ እኮ ሳያውቁ እኮ ነው ዝም ብሎ እስከ መጨረሻ ራሱ አያዩም እኮ ዝም ብሎ በቃ ፎቶ ለመዘቅዘቅ በሞት post ለማድረግ ይሮጣሉ። ዝም ብሎ በጣም አስጠለኝ። አሁን እሷ የሆነ ነገር እኮ እስከ መጨረሻ ማየት ያስፈልጋል። ከሀይሚ አንደበት ምን እንደሚወጣ ማየት ያስፈልጋል። በቃ خلاص ዝም ብላችሁ ፎቶን አስዘቅዝቁ። ልጅቷ ትኑር፣ ልጆቹ ይኑር፣ ይስሩበት።
እከሌ እከሌ አይደለም እኮ ሁሉንም አይዘቅዝቁ። በቃ ምን አገባቸው እነሱ።
ማራኪ ማራኪ፣
ወይ
እንዴት አደራችሁ?
ይቅርታ ሰላምም አላልኳቸውም። እኔ ራሱ እንዴት ነሽ?
ምን ተፈጠረ? ምንድን ነው? ምን እየተካሄደ ነው?
ማለትም ያው በጣም እያስጠሉ ነው። እውነት ልጆች ናቸው የተባሉት ተበላሹ።
ፎቶ እየዘቀዘቁ
እግዚአብሔርን ሃይሚን እየጠሉ ነው እንጂ ሃይሚን እየወደዱ አይደለም። አይመለከት ሰው ራሱ ከቶ ይዘቀዝቃሉ። እኔ እኮ ያቃጠለኝ ሃይሚና ሙቢ ምን አጠፉ ማለት ነው። እኔ እዚህ ውስጥ ለምን ነው የሚከቱት እነሱን?
በኢየሱስ ሙቤንም ጭራሽ እየዘቀዘቁ ነው።
ወይ ነገሩ ምን እንደሆነ አላውቅም። አንድ ቀን ከነሱ ቪዲዮ ሰርተው አያውቁም።
ምን አጠፋ እሱ ደግሞ?
ሙቢ ምን አድርጊ ነው የሚለው?
ውድ የምትባለዋ ልጅ እሷ እርግጠኛ ነኝ ተላላኪ ናት። ሰው ነው የሚልካት። አካውንቱ አዲስ ነው። የእሷን account ሪፖርት ማድረግ እንችላለን።
እናዘጋለን።
ሁላችሁም ትልልቅ ትልልቅ follower ያላችሁ አላችሁ እዚህ ጋር ማራኪ፣ ሰኒ፣
ገብተን ማለት ነው።
ስሟ ማነው? Share አርጉልኝ፣ share አርጉልኝ።
ሁላችሁም ውድ ያው በትልቁ አድርጊ፣ በትልቁ አድርጊ።
እንደ እነሱ ነገር ውስጥ የገባውንም የገባውንም ዝም ብሎ ነው እንደሚዘቀዝቁት።
share አድርጊ፣ ሪፖርት እናደርጋለን በአንዴ ገብተን ማለት ነው። ሁላችሁም ተመካክረን እዚህ ገብተን በአንዴ ገብተን ሪፖርት ካረግን ወደሆኑ ይዘጋታል ማለት ነው።
በጌታ በኢየሱስ ቢያንስ እኮ ማለት ነው ሌላው ሰው እሺ፣ ምንም ይህን ዘቅዝቆ ሳይሆን ሌላው ሰው እሺ፣ ሙቢ ምን አደረገ? ነገሩ ውስጥ እኮ ጭራሽ አልገባም። ሙቢ ምንም ውስጥ የሌለው
እኔ እኮ ነው ያናደደኝ፣ ሌላ ነገር አይደለም እኮ ይሄ ነገር ነው ያቃጠለኝ። የሌለ ሰውን ለምን ይዘቀዝቃሉ?
ጤነኛ ሰው ናፈቀኝ። እኔ ወላሂ አኡዙ ቢላህ ምን አጠፋው ሙቤሽ? ምን አደረገ?
እዩት ይቺን ልጅ ማለት ነው። Search አርጉና እኔ share አላረግም። Share ባረጋችሁ ቁጥር ደግሞ የእሷን account እያሳደግን ነው። ስሟን እዩትና search አርጋችሁ ቤቷ ግቡ።
እባክሽ አዲስ ከፍታ እኮ ነው የራሱ
እቺ ናት በጣም እየዘቀዘቀች ያለችው እቺ ናት ራሱ እቺ ማለት ነው።
ሲጀመር እኮ እኛ ውስጥም ያለችው የሃይሚና ብሩክን የሚደግፈው ነው። Fake account ከፍታ ነው እንጂ።
አረ እግዚአብሔር አምላክ ይገልብጣቸው። ሌላ ምንም አለ።
ፈታ በሉ በቃ እኔ ሊወጣ።
እግዚአብሔርን እንትን አታድርጉ። Follow እያደረጋችሁ አታበረታቷቸው ልጆችን ተው። ሲጀመር እሷ ያለችን moderator የለንም። አንቺ ሰው ልጆችን ሳቢያቸው።
ጨረቃዬ ሲቤሻለሁ፣ ግን mention አርጉኝ፣ mention አርጉኝ። ልጅቷ ቤት ገብታችሁ ማለት ነው ልጆቻችሁ።
እና ማለት ነው እዚህ ጋር ያላችሁ ብዙ ልጆች አላችሁ፣ ሙናዬ፣ ሁላችሁም ትልልቅ follower ያላችሁ ልጆች ማለት ነው ንገሯቸው። የእሷን account ግዴታ ዛሬ እናዘጋለን። የምሬን ነው። ደግሞ አዲስ ነው።
Mention አድርጎ እናዘጋለን።
ፍርድ ቤት ብላ ቆይ።
በነገራችን ላይ ብዙ ጊዜ እንደዚህ አይነት ልጆች አካውንታቸውን እናዘጋ ትባባሉና ከዛን ደግሞ ወደኋላ ትላላችሁ። ግን ተባብን ብናዘጋ ይሻላል እንጂ ሌላ ነገር ምንም አያስፈልግም። ልጅ አሁን ብናወራቸው አሰማለሁ።
ነገሩ ራሱ ምን እንደሆነ ማያውቅ ሰው እኮ ነው እንደዚህ የሚያደርጉ። ግን ብቻ እኔ እንጃ በጣም ያስጠላል። በጣም ነው የሚደብረው። ማይሆን ለምን ነገር ማለት ነው ውስጥ ላይ የሚገባ ብቻ እኔ እንጃ። ጤነኛ ሰው ነው በዚህ ሰዓት የናፈቀው ለእኔ ማለት ነው።
ያልሽኝ ያልሰማሁም የኔ ውድ እንትኔ ጠፍቶ ነበረ። ምን አልሽኝ?
ጤነኛ ሰው እኮ ነው የናፈቀው እኮ ነው እያልኩሽ። እሱ ምንም ሳያውቅ ነገሩ ራሱ ምን እንደሆነ ሳያውቁ መጨረሻ ላይ ምን እንደሚወራ ሳያውቁ እኛ ነን እንጂ እዚች ላይ እርስ በራሳችን የምንባለው እነሱ እኮ አንድ ላይ ናቸው። ነገም ዛሬም ቢሆን መቼም ተለያይቶ ማይቀር ልጆች ናቸው። ይሄ እኮ ትንሽ አስተሳሰብ የለም እኮ ሰው ላይ ማለት ነው። የሚያስበው ነገር ምንም ትንሽ አስተሳሰብ የለም በቃ ትንሽ ማለት ነው። እነሱም ነገም ዛሬም ቢሆን አብሮ ነው የሚኖሩ፣ ግን መቼም አይለያዩም። ግን ማይሆን ትርፍ ቃል የምናወጣ እኛ ነው ከአፋችን ማይ እንትን የምናወጣ ጥሩ ቃል ብናወጣ ጥሩ ነገር ብናስብ ለሰው ልጅ ለእኛም ፈጣሪ ጥሩ ነገር ነው የሚያስበው። ግን ለሰው ልጅ መቼም ጥሩ ነገር አናስብም። በጣም ነው የሚያስጠላው፣ በጣም ነው የሚደብረው ማለት ነው። አውሩ ፍቅር ጨረቃ አቡ እንትን ከፍታችሁ አውሩ እስኪ።
አታወሩም እንዴ? ለምንድን ነው ጸጥ ያላችሁ? ጨረቃ ያትናደድ እውነት ብዙም ማለት ነው። እናቴ ምን ታደርጊያለሽ? እነዚህ አይሰሙም። ማይሰማ ሰው ከለ ሰው ዝም ብሎ ይጮዋል።
በጣም የሚያስጠላሽ ሙቤ ወይ ነገር ላይ አልገባ ወይ ምን ላይ አልገባ፣ ምን አጠፋ?
ምን አውቃለሁ እናንተ አላያችሁም እንደ እኮ ትላንትና ለምን አንተ አልነበርክም? ብሩክ ሲሄድ ብሎ comment ላይ ሲያሽቃብጡ አልነበረም? አላየሽም? ሙቤ እኮ ምንም አያውቅም በዚህ ላይ ምን ታደርጋላችሁ እናንተ? ዘቀዘቀ ዘቀዘቀ።
እሱ ምን ቀነስ ነገር የለም እኮ፣ ግን ነገር ላይ ቢገባ okay፣ አጠገብ ላይ እያየ ቡራ ቢሄድ እንዴት ሄደ ብሎ ቢያወሩም እኮ ይሄ ትንሽ እንትን አለ። ግን ነገር ላይ አልገባ፣ ምን ላይ አልገባ፣ ምንም ችግር ውስጥ ራሱ ነገሩ ምን እንደሆነ ዝም ብሎ ምስኪን የተቀመጠ ልጅ ላይ ይወርዳሉ። እንዴት ዝም ብሎ ተቀመጠ ብሎ ዝም አሉ?
ምን ታደርጊያለሽ? እናንተ አስር ያወሩ እስኪ። ትናንትና ባለፈው እዚህ ጋር ብሩክ ሲዘቀዝቅ እንደፈለጉ ያደረጉ ሲጮህ ስንጮህ አልነበር? ማን ሰማ? በራሶቹ ጊዜ ነው የተው አይደለ? አሁንም ዝም ማለት ነው።
አሁን ማለት ነው ምን እናደርጋለን መሰል፣ በአንዴ እንገባለን። አካውንታችሁ በአንድ ደቂቃ ሪፖርት አርግተን እናዘጋችኋለን ማለት ነው። እንውጣና
ሰሚራ ቤት ብገባ ይሻላል። ሰሚራ አላየችም አልሰማችም መሰለኝ። ትልቅ follower ኦቹ ያሉ
አዎ፣ ትላልቅ
ትልቅ follow ያለ ሰው ያስፈልጋል።
አዎ፣ ሪፖርት እናደርጋለን ማለት ነው። ትልቅ follower ኦች ያለ ሰው እንሂድና ሪፖርት ማድረጋችን
ግን እውነት እኔ ማለት ሰሊማ፣ እኔ ባለፈው እቺ ልጅቷን ታውቂያለሽ? ከብሩኬ ጋር የመጣችው እቺ ሰይጣን እሷ ናት እንጂ የዘቀዘቅኩ እኔ ማንም ሰው አልዘቀዝቅም ቤቴ ላይ እውነት። እኔ እዚህ እነዚህ እንዴት እንደሆነ ጨካኝ የሆኑ እኔ ምን አውቃለሁ? አስር የሚያጠፋ ሰው ልጅ አይዘቀዘቅም።
ሰሊማ ምን መሰለሽ አሁን እየተደረገ ያለው ማለት አሁን ሙቢን የዘቀዘቁት ሰዎች ማለት ሙቢንና ሀይሚን ከላይ አድርገው ብሩኬና ኤፍሬምን እየዘቀዘቁ ነው። ልንገርሽ፣ ገልብጣን የዘቀዘቀችው ልጅቷ ማለት ነው። ለምንድን ነው ሌሎቹ የሚዘቀ ይኸውላችሁ፣ ይሄ የሚያመጣው መዘዝ እኮ ነው። ምንድን ነው አሁን እስቲ ፎቶ መዘቅዘቅ የሚያመጣው ፋይዳ? ልጅቷ ሰሊማ ገልብጣ ነው የዘቀዘቀችው። ይኸውልሽ ቀና ስታረገው ሀይሚና እንትና ሙቢ ከታች ሆኖ ብሩኬና ሰላ እንትና ኤፍሬም ከላይ ሆኖ ማለት ነው።
እንትን ሸበካው
ይኸውልሽ የዘቀዘቀችዋ ልጅቷ ይኸውልሽ አይደለም፣ አዳምጪ። መጀመሪያ ብሩኬና ኤፍሬምን ዘቅዝቃ ሀይሚና ሙቢን ከላይ አርጋለች። አንዷ የሀይሚን profile አርጋ ማለት ነው። ከዛችኛዋ ደግሞ አንስታ እነሱን ከታች አርጋ ቀና አረገችው ማለት ነው። ከዛም በኋላ ሙቢና ሀይሚ ተዘቀዘቁ ማለት ነው። ስለዚህ መጀመሪያ ለምን ይዘቀዘቃልስ ሌላ ሰው? የዚህ ሁሉ መንስኤ ፎቶ መዘቅዘቅ አይደለም? ሙቢ አሁን ሶስት ቦታ ተዘቅዝቋል። ሙቢ ሶስት ቦታ ተዘቅዝቋል። ስነ ስርዓት ያዙ፣ ስነ ስርዓት ያዙ፣ ስነ ስርዓት ያዙ። ምንም ነገር ላይ የለም። ስነ ስርዓት ያዙ። Okay፣ ችግር የለውም። እኛ profile ቀይረን እኛም እንጫወታለን። አስገቢኝ።
እኛ
አብዬ ማለት ነው። ይኸውልሽ አሁን ላይ ማለት ነው አሁን ላይ ከኛ ውስጥ ነው ስራ እየተሰራ ያለው። ገባችሁ አይደለ? ከኛ ውስጥ ነው፣ ከኛ ውስጥ እኛው guest ላይ ቁጭ ያሉ ልጆች ናቸው ስራ እየሰሩ ያሉት፣ fake account እየከፈቱ ማለት ነው። ገባችሁ? አሁን ሙቢ የለም አይደል? ሙቢን ዘቀዘቁት። ይሄ ማለት ምን እንደሚፈልግ
ሙቢ ከዚህ በፊት ብሩኬ በሰራው prank ሙቢ ሲዘቀዘቅ ቆየ። ዛሬም ደግሞ እሱ ይዘቅዘቅ፣ ዛሬም ደግሞ በሌለበት ነገር ይህንን ፍራቻ እኮ ነው። ብቻ እኔ የራሱ ጉዳይ፣ እኔ ብቻ ከባድ። ኧረ እንደውም በምንኛ ነው የሚገባችሁ? ኧረ ምን አይነት ደነዝ ናችሁ?
እኔ መዘቅዘቃችሁ መዘቅዘቁ ሳይሆን ለምንድን ነው የሚያስመስሉት? ለምንድን ነው በዚህ ልክ አስመሳይ የሚሆኑት? ለምን ምን አስፈለጋቸው? እነዚህ ምን ለየትኛው ነው? ዛሬ ቢሞቱ ነገ ቢሞቱ ያውቃሉ እንዴ?
እኔ ደግሞ ጨረቃ ዋናው ችግርም መጀመሪያ የዘቀዘቀችው አይደለች መጀመሪያ ጥፋተኛ። እሱን እስቲ መልሽልኝ። ቆይ መጀመሪያ የዘቀዘቀችዋ ልጅ ቀና አረገች።
ልንገርሽ፣ ሙናዬ ስሚ፣ ሙናዬ ስሚ፣ አንድ ሰው ሲነካ ሌላው መነካት፣ ይሄ ማወቅ አለብን።
ለምንድን ነው መጀመሪያ
ይሄንን ካላወቅን እኛ መቼም ደጋፊዎች አይደለንም። እኔን ካላከበርሽኝ አንቺን፣ እኔ አንቺን ካላከበርኩሽ አንቺን እንዴት ነው እኔን የምታከብሪኝ? ማክበር ከራስ ይጀምራል። ገባችሁ አይደለ? ለምንወዳቸው ስንል ማለት ነው ሁሉም ነገር ማለፍ አለብን። ብዙ ጊዜ ዝምታን የምመርጠው እኔ ለዚህ ነው። ምክንያቱም እኛ ባወራን ቁጥር የምንወዳቸው ሰዎችን እናሰድባለን ብዬ ብዙ ጊዜ እናገራለሁ። ግን እኔ በጣም በጣም የቆጨኝ ነገር እኛ ውስጥ ያለ ሰው እንደዚህ ሲሰራ ሳቅ ነው በጣም የተሰማኝ። እኔ እኛ ውስጥ ያሉ ማለት ነው፣ እኛ ውስጥ ያሉ ልጆቹን እየበታተኑ ያሉ ማለት ነው።
ወይኔ ሙና፣ ወይኔ ሙና፣ እኔ ብቻ አሁን ነገር ፈለጋችሁኝ አይደለ? ቆይ እኔም profile ኤን ቀይሬ ምን እንደምሰራችሁን ያውቃለሁ። አሁን ነገር ፈለጋችሁ አይደለ? ፎቶ መዘቅዘቅ ጀመራችሁ። ነገር እኔ ምንም ነገር አልናገርም። ተዉ ተዉ እያልኩ ነበራ። ክብር ለማይወድለት ደግሞ ክብሩን አሰጠዋለሁ። ችግር የለውም። እኔ እንደ እኔም fake account መክፈት ወይ በሌላ account መምጣት ከባድ ነገር ሆኖ አይደለም። ስነ ስርዓት ያዙ። ስነ ስርዓት ያዙ። መጀመሪያ የሃይሚን profile ተጠቅማችሁ የምዘቀዝቁ ሰዎች ራሱ ብልግናችሁን በኋላ ማን እንደሚስ እንዴ እሷን ተጠቅማችሁ ባዘቀዝቁ ዛ አሁን እሷ ትዘቀዘቅ ነበር። ይዘቅዝቃችሁ፣ የአባቴ አምላክ የሚዘቀዝቅ ይዘቅዝቃችሁ። 54 ሰዎች አላችሁ። ይሄኔ እኮ መታችሁ ታዳምጣላችሁ። ምን አለባችሁ እናንተ አፈር ድቼ ብሉና ጭራሽ ሙቢ እዚህ ላይ ያለበትና ነው ሙቢን ጨምራችሁ የምዘቀዝቁት። ይዘቅዝቃችሁ። ጦሱ ጥንቡሳሱን ይዛችሁ ገደል ግቡ። አዎ ክብረ ቢሶች ናቸው። ሙቢ ደግሞ ምን አጠፋ? ሁሌ የሆነ ነገር በመጣ ቁጥር እሱን እየጨመራችሁ ትዘቀዝቃላችሁ። እኛ ለሌላው ተው እንላለን፣ እሱ ደግሞ ምን አደረገና ነው የምዘቀዝቁት? ኧረ ተቃጥላችሁ ሞቶ እናንተስ።
ወይኔ ጉዴ! ሰላም ናችሁ?
ሙናዬ ማለት ነው።
ደህና ናችሁ?
ሙናዬ አዳምጪ።
ዘንድሮ
ባለፈው ማለት ነው፣ ባለፈው በተሰራው prank ለምንድን ነው ሙቢና ኳስን በዛን ሰዓት ራሱ እኮ እነሱ ተዘቅዝቀዋል። ለምንድን ነው የዘቀዘቁ? ለምን አታስታርቁም እናንተ? እነዚህ ልጆች እግዚአብሔርን መሀይም እኔ ለእኔ ሰው አይደሉም። ገባችሁ አይደለ? እነዚህ ሰው አይደሉም። ሰው ለመባል ይቀራቸዋል። ሰው ለምን አላስታረቅም ተብሎ መዘቅዘቅ።
ስሚማ ጨረቃዬ፣ ሲጀመር እኮ ሙቤ እኮ እዚህ ውስጥ የለበትም። ሲጀመር እኮ የለም እኮ ሙቤ ምን አገባው? ሙቤ ምን አረገ? ለምንድን ነው የሚዘቀዙት?
ሲጀመር እዚህ ውስጥ ያሉት ናቸው፣ በእኛ ውስጥ ያሉት ናቸው እንዲህ የሚያደርጉት። ሰው ባያይ ፈጣሪ እንደሚያይ ማወቅ ነው ያለባቸው። ሰው አያይም፣ ፈጣሪ ያያቸዋል።
ይሄ ለምን ሙቪን
እኮ የእኛ መስለው እኮ ነው እንዲህ የሚያደርጉት። በሌላ ሌላ አዲስ account ከፍቶ ነው እንዲህ የሚያደርጉት።
ኧረ ሙቪን ዘቀዘቁትን ደግሞ መከራ ለምን እሱ ደግሞ እንዲያውም ለምን አልጠሩትም እያልኩ ለራሴ እንትን እያልኩ እንዴት ደግሞ ዘቀዘቁት ደግሞ እሱ።
ሙቢን እንትን ብሩኬና ኤፍሬምን ከላይ አድርገው ሙቢና ሃይሚን አንድ ላይ ዘቅዝቀዋል። ሙቢና ሃይሚን ያቀፈባትን ሙቢ
ኧረ እንኳንም አልጠሩትም፣ እንኳንም አልጠሩትም በዚህ ሁኔታማ።
እና ይኸውልሽ እህቶች አሁን ይኸውልሽ ሙናዬ አሁን እነዚህ ሰው ናቸው። ታዲያ አንቺ ከነዚህ ተራ የለሽበትም። እነሱ አረጉትና እኔ ላርጋት በይ የኔ እህት፣ እንዲያው አንቺ አዋቂ ነሽ፣ እኔ የምመክርሽ አቅሙም የለኝም። የኔ እህት አታድርጊ፣ እንደነሱ አትሁኝ። የኔ እህት እንደነሱ አትሁኝ።
YouTuber አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ ማንንም YouTuber አልነካም።
ለምን
እኔ ማንንም YouTuber አልነካም፣ ግን እያንዳንዷን ማለት እኔ በምን ኢሜይል እንደከፈተች አጣርቼ ማለት እያንዳንዷን አውጥቼ ዘቀዝቃታለሁ። ከፈለገች ደግሞ ራሷን።
ኧረ የኔ ማር፣ የኔ ማር እንደሱ አትሁኝ፣ እንደነሱ ተራ አትሁኝ። የኔ እህት አንቺ ጉብዝናሽ የምታሳይ እንደነሱ አለመሆንሽን ነው። የኔ እህት አትሁኝ።
ለምን ይነካል ታዲያ? ምን አደረገ?
አዎ፣ አይ ምንም ምንም አቅሙ እንዲያውም ይጨምርለታል። ይኸውልሽ ይጨምርለታል። የኔ እህት ለሱ አቅም ይሆነዋል። ምንም አይሆንም። ምንም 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 አይነካበትም። ከክብሩ ምንም አይነካበትም። ግን እነሱ ግና እንደዚህ ያደረጉት እራሳቸው ዝቅ ያሉ ናቸው። አንቺ ደግሞ ከእነሱ ጋር እኩል አይደለሽም። የኔ እህት አታድርጊ። በእምነት እኔ በጣም ነው የማከብርሽ። ንግግርሽ ሁላ ደስ ስለሚለኝ ምንም ከእነሱ ጋር እኩል አትሆኚ። እነሱ እነዚህ አረጉና እነሱ አደረጉና አንቺ አይደለሽም፣ አንቺ አይደለሽም። ምንም ክብሩም አይመለስበት። ሌላውን ሰው ብትዘቀዝቂ።
የእሱ ክብር አይመለስም። የእሱ ምንም ግን ክብሩም አልተጎደለም።
ባለፈው ምን አረገች? ይኸውልሽ ባለፈው ምን አረገች መሰለሽ? ሃይሚን